ሰላም ጤና ይስጥልን የባልደራስ ቤተሰቦች እንደምን አላችሁ? ትኩስ መረጃዎችን ይዤ ቀርቤያለሁ፣ እንድትከታተሉ ልባዊ ግብዣዬ ነው። አብራችሁን ቆዩ። የባልደራስና የአዲስ አበባ ወጣቶች በሙሉ ለሚቀጥሉት 14 ቀናቶች ታስረው እንዲቆዩ ተበየነ። በአባ ሳሙኤል እስር ቤት በቂ ምግብ፣ በቂ ውሃና በቂ መጸዳጃ እንደሌለም ተናግረዋል። አሌክስ ደሸገርም ታሟል። ክቡራትና ክቡራን አድማጮቻችን አብራችሁን ቆዩ። YouTube ቻናላችን subscribe በማድረግ አጋርነታችሁን እንድታሳዩን በአክብሮት እንጠይቃለን። የባልደራስና የአዲስ አበባ ወጣቶች በተያዘላቸው ቀጠሮ መሰረት ዛሬ በአራዳ ጊዮርጊስ የመጀመሪያ ደረጃ ፍርድ ቤት ቀርበዋል። አስቀድመው የቀረቡት በናትናኤል የዓለም ዘውድ መዝገብ የተከሰሱት 11 ወጣቶች ሲሆኑ ከተለያዩ ክፍለ ከተሞች የታሰሩ ናቸው። ፍርድ ቤቱ ብይን ለመስጠት በዛሬው ዕለት ቀጠሮ ይዞ ነበር። በባለፈው ቀጠሮ የተነሳውን የተከሳሽና የከሳሽ ክርክር በንባብ ያሰማ ሲሆን ፖሊስ ባቀረበው ክስም ባለስልጣናትን ልክስክስ፣ ከሃዲዎች፣ ከስልጣን ውረዱ ብለው በመሳደብ ተከሳሾቹ ሕዝብን ለአመፅ አነሳስተዋል፣ አረንጓዴ፣ ቢጫ፣ ቀይ ሕገ ወጥ ባንዲራም ይዘው ተገኝተዋል፣ ከጸጥታ አካላት ጋርም ተጋጭተው ረብሻ ፈጥረዋል ሲል ፖሊስ መከራከሩንም ፍርድ ቤቱ አስታውሰዋል። የተከሳሽ ጠበቆች በበኩላቸው ተከሳሾቹ የተያዙት በልደታ ክፍለ ከተማ ስለሆነ የአራዳ ፍርድ ቤት ጉዳዩን ለማየት ስልጣን የለውም፣ ባለስልጣናት ከተሰደቡ ደግሞ የግል አቤቱታ ሳያቀርቡ ክስ ሊመሰርት አይችልም። በልደታ ፍርድ ቤት የጊዜ ቀጠሮ ስለተሰጠ አሁን ሌላ ሁለተኛ ቀጠሮ ሊሰጥ አይገባም ማለታቸውንም ፍርድ ቤት አስታውሰዋል። ፍርድ ቤቱ የግራ ቀኙን መዝኜ የሰጠሁት ባለው ብይንም ባለስልጣናትን ሲሰደቡ ፖሊስ በደላቸውን ሊያጣራላቸው ይችላል። ተከሳሾቹ ቀደም ብለው የቀረቡት የከተማ ነክ ፍርድ ቤት ሲሆን የከተማ ነክ ፍርድ ቤት ተከሳሾቹ የተጠረጠሩበትን ከባድ ወንጀሎች ለመመልከት ስልጣን የሌለው በመሆኑ የጊዜ ቀጠሮ መሰጠቱ ትክክል አልነበረም። ስለዚህም ተከሳሾቹ በአንድ ጉዳይ ሁለቴ የጊዜ ቀጠሮ እንደተሰጣቸው ሊቆጠር አይችልም። እንዲሁም የተከሰሱበትን አመፅ የማነሳሳት ከባድ ወንጀል የማየት ስልጣን ያለው የፌዴራል ፍርድ ቤት በመሆኑ ይህ ችሎት ጉዳዩን መመልከቱ አግባብ ነውም ብለዋል። ፍርድ ቤቱ ከሰዓት በቀረቡት የነ ወግደረስ ጤናው መዝገብ፣ የነ ጌጥዬ ያለውን መዝገብና የነ መዓዛ ታደሰ መዝገብን አስመልክቶ በሰጠው ሀተታና ብይን ደግሞ ጠዋት ያነበበውን ቃል በቃል ደግሞታል። በዚህ መሰረት ተከሳሾቹ ሁሉም የተጠረጠሩበት በከባድ ወንጀል እንደሆነ በመግለጽ የነ ናትናኤልን ለመጋቢት 19 ቀን 2014 ዓ.ም ሲቀጥር ሌሎቹን ደግሞ ለመጋቢት 14 ቀን 2014 ዓ.ም ቀጥሯቸዋል። ተከሳሾቹ በበኩላቸው የታሰሩበትን የእስር ቤት ሁኔታ አስመልክቶ ለፍርድ ቤት ባቀረቡት አቤቱታ በታሰርንበት ቦታ በቂ ምግብ፣ በቂ ውሃ፣ በቂ መጸዳጃ ቤት የለም፣ እየተሰቃየን ነው ያለነው፣ ሰብአዊና ዲሞክራሲያዊ መብታችን ይከበርልን ሲሉ አቤቱታ አቅርበዋል። ፍርድ ቤቱ በበኩሉ ይሄንን ጉዳይ የሚመለከተው ዳኛ በዛሬው ችሎት እንዳልተሰየሙና ብይኑን ያነበቡት ዳኛ በጊዜያዊነት መምጣታቸውን አስታውቀው አቤቱታውን በጽሁፍ እንዲያቀርቡም ትዕዛዝ ሰጥተዋል። ክቡራን የባልደራስ ቤተሰቦች ስላደመጣችሁና አብራችሁን ስለቆያችሁን እጅግ በጣም እናመሰግናለን። YouTube ቻናላችንን subscribe፣ share እና like በማድረግ የተለመደ አጋርነታችሁን እንድታሳዩን በአክብሮት እንጠይቃችኋለን። በያላችሁበት ሰላም፣ ፍቅርና ጤና ከእናንተ ጋር ይሁን።